አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ዛሬ ጁምዓ ነው። መልካም ጁምዓ። صلوا على النبي، اللهم صل وسلم على نبينا محمد صلى الله عليه وسلم። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው? ስለ ትዳር ነው። ስለ ትዳር አምስት የሚያስፈልጉ ቁልፍ ነገሮች እንደኔ አመለካከት፣ እንደ እናንተ ደግሞ ያላችሁን like comment ላይ አስቀምጡ ማለት ነው። አንደኛ መተማመን፣ ሁለተኛ ግልጸኝነት፣ ሶስተኛ መቻቻል ወይም አለመኮራረፍ፣ አራተኛ አለመጨቃጨቅ፣ አምስተኛ በራስ መተማመን። እንግዲህ አንደኛ መተማመን ብለናል። መተማመን ስንል በትዳር መካከል መተማመን ግዴታ ያስፈልጋል ብዬ አስባለሁ፣ እንዴ ማለት ነው። ምክንያቱም ካላመንሽው ካላመነሽ ምን ፍቅር ጥግ ድረስ ራሱ ቢኖራችሁ ነገ ጧት ሊፈርስ ይችላል ማለት ነው። ሌላ ነገር እሱም ያስባል፣ አንቺም ታስቢያለሽ። ምክንያቱም መተማመን ከሌለ ግዴታ ባልሽ ከሆነ፣ በቃ የህይወት አጋርሽ ከሆነ ልታምኚው፣ ሊያምንሽ፣ ሊታመንልሽ ልታምኚው ይገባል። የሆነ ጥርጣሬ ሲያድርብሽ ትንሽ ወደ ሌላ መንገድ ልትመሪ ትችያለሽ እና ባልሽን እመኚ፣ አንቺም ደግሞ ታማኝ ሁኚ ማለት ነው። መጠራጠር የሚባለው ነገር ሽከካ ካለ፣ አለመተማመን ካለ እኔ ፍቅር ብቻውን አስፈላጊ ነው ብዬ አላስብም። ስለዚህ አንደኛ ብዬ የማስበው እንደኔ መተማመን ግዴታ ያስፈልጋል። በቃ በምንም ነገር እመኚው ይመንሽ፣ ታማኝም ሁኚ፣ ታማኝ ይሆንልሻል። በዛ ላይ ደግሞ አላህ አለበት ማለት ነው። ሁለተኛ ግልጸኝነት። ግልጸኝነት ምንድን ነው? ብዙ ጊዜ እንግዲህ ሴቶች ስንባል ትንሽ ይሆናል አይደለ? እንደ ፍርሃትም እንደምንም ሊኖር ይችላል። አሁን ላይ ግን ፍርሃት አለ ብዬ አላስብም። ግን ግልጸኝነት እሱ ምንድን ነው? አንዳንዴ ከወንዶች ብቻ የምንጠብቀው ነገር አለ። ምንድን ነው? የሆነ በቃ እወድሻለሁ፣ አፈቅርሻለሁ፣ ምንም በቃ ምንም ፍቅሩንም እንዲገልጽልን ምንም የምንፈልገው ከወንድ ነው። ስለዚህ እኛም በግልጸኝነት ፍቅርሽን ግለጭላት፣ ምንም ችግር የለውም። ሀቢቢ እወድሃለሁ፣ የኔ ውድ አፈቅራለሁ ምናምን ምንም የሚያሳፍር አይደለም። ምክንያቱም ህይወት አጋርሽ ነውና ማለት ነው። ግልጸኝነት በብዙ አይነት ይካሄዳል። ግን አንደኛ በዚህ ግዴታ ልገልጭለት ያስፈልጋል ማለት ነው። ከሱ ብቻ አትጠብቂ። ብዙ ጊዜ ሴቶች የሆነ እልክ ይሁን ምን ይሁን አላውቅም፣ እልክ ነው ብዬ አላስብም። ግን ብዙ ጊዜ ወንዶች እንዲሉን ነው እንጂ እኛ ሴቶች አንልም ማለት ነው። ስለዚህ ማለት አለብን። የማትሉ ከሆነ ከዛሬ ጀምራችሁ በሉ እወድሃለሁ በይው፣ ምንም ችግር የለውም። እንደኔ አመለካከት ግልጸኝነት በቃ ምንም ነገር ይሁን በግልጽ አውሩ። ግልጸኝነት ይኑርሽ ከባልሽ ጋር ማለት ነው። ሶስተኛ መቻቻል ወይም አለመኮራረፍ። መቻቻል በትዳር መካከል እንግዲህ ግዴታ ነው። መቻቻል ከሌለ ትዳር ምንም ከንቱ ነው ማለት ነው። ምክንያቱም በህይወት መካከል አይደለም በትዳር ጋር ያለሽ ቀርቶ ብቻሽን ብትቆይ ብዙ ነገር ይፈጠራል፣ ብዙ ነገር ይገጥማል። ስለዚህ በትዳር ለሚመጣው ችግር፣ ለሚመጣው ፈተና፣ ለሚመጣው ሁሉ ነገር ተቻችሎ ማለፍ ግዴታ ያስፈልጋል ማለት ነው። ልትጣሉ ትችላላችሁ። ጠብ ግዴታ ይኖራል፣ አይኖርም አይባልም። ፈልገነው አይደለም ግን እንደ አጋጣሚ ይመጣል፣ ያጋጥማል፣ ይገጥማል እና ምንድን ነው መቻቻል ያስፈልጋል። ብትጣሉ ምሳሌ ሰው ናችሁና ትጋጫላችሁ። መቼም ሁሌ አንጣላም አትሉም። ያኔ ግን ከመኮራረፍ መኮራረፍ በሰዓቱ ሊኖር ይችላል፣ ግን አለማስረዘም 30 ደቂቃ 20 ደቂቃ ይበቃል። አንድ ላይ እየኖራችሁ ከሆነ፣ ካልሆነም ደግሞ በርቀትም ቢሆን እንደዛው። አንዳንዴ ሴቶች ብዙ ጊዜ ይቅርታ አጥፍተንም ለማለት ያንገሸግሸናል። በቃ እልክ የሚባል ነገር አለብን። ግን ይሄ ህይወት እስከሆነ ድረስ እልክን ብናስወግድ እና ካጠፋን ይቅርታ ብንጠይቅ ይሄ ውርደት አይደለም። ይቅርታ ማለት ትልቅነት ነው እንጂ ማለት ነው። ስለዚህ ከመኮራረፍ ይልቅ በግልጽኝነት መነጋገር፣ ለሚመጣው ነገር ተቻችሎ ማለፍ፣ በግልጽ ተነጋገሩ። እኔም በመነጋገር አምናለሁ። የኔ አመለካከት ነው። እንግዲህ እናንተ ደግሞ ደስ ያላችሁ comment አስቀምጡ ማለት ነው። አራተኛ አለመጨቃጨቅ ማለት አሁን ለምሳሌ ጠብ ሊኖር ይችላል፣ ብዙ ነገር ይፈጠራል። ያው ህይወት ነው እና ያጋጥማል። ያኔ ከመጨቃጨቅ ከመመላለስ ይልቅ ዝም ብሎ፣ እርግጥ ስንናደድ ሴቶች ብዙ ጊዜ የምንናገረውን አናውቀውም፣ ከኔ ጀምሮ ማለት ነው። ከተናደድኩ በቃ እንጨርጭር ያደርገኛል፣ ለራሴ ነው እንጂ የሰው አይታየኝ እና ትንሽ ታጋሽ ብንሆን፣ ትዕግስት ቢኖረን፣ ለምን ተፈጠረ ያ ነገር ሳይሆን የሆነ ነገር ሊፈጠር ይችላል። ግን በተፈጠረ ሰዓት ትንሽ ታጋሽ ብንሆን፣ ጸጥ ብለን እኛ ወይም እሱም ከተናደደ ቢያንስ አንድ ቤት እንኳን ራሱ ከሆናችሁ እሱ ሳላ ከሆነ አንቺ መኝታ ቤት ሂጂ ወይም ወዲያ ነው ቦታ በሩቅም ከሆናችሁ ደግሞ በቃ ለትንሽ ጊዜ እኔ አሁን አሁን ትንሽ ጎበዝ ከኦንላይን ይጠፋል። ስለዚህ እንደዚህ አይነት ነገር ታጋሽ ብትሆኑና እንዲህ ቢሆን እኮ እንዲህ ነው ብላችሁ ካለፈ በኋላ ስታስቡት እኮ ምንም አያጣላም ሊሆን ይችላል። እና ከመጨቃጨቅ ይልቅ ዝም ብሎ ነገሮችን መፍታት፣ በግልፀኝነት ተነጋግሮ ካስቻለ ማለት ነው። ብዙ ጊዜ ሴቶች ኃይለኛ ናችሁ ሰምታችሁ። በመቀጠል በቃ አጭሩን መጨቃጨቅ አለመምረጥ። አምስተኛ በራስ መተማመን። በራስ መተማመን ማለት ማለት ነው። አንዳንድ ጊዜ ብዙዎቻችን አሁን የራሳችን ሳይሆን የሚታየን የውጭ የሌላ ሰው ምናምን ነው። አሁን አንዳንዴ የሚያጋጥም ነው እንግዲህ እናንተ ላይኖርባችሁ ይችላል፣ ግን አንዳንድ ሰዎች ላይ ደግሞ ሊያጋጥም ይችላል። የእከሌ ባል አሁን ለምሳሌ መኪና ገዛላት እንበል፣ ወይም ደግሞ የሆነ ነገር ገዛላት እንበል። የአንቺ ባል ደግሞ አቅም የለውም እና አልገዛልሽም። የእሷ ባል እንደዚህ አድርጎላት እኔ እንደዚህ የለኝም እንደዚህ አልተደረገልኝ ምናምን ነገር ማለት አስፈላጊ ነው ብዬ አላስብም እንደኔ። ምክንያቱም በአቅምሽ በራስሽ ባለሽ ደስተኛ ሆነሽ በራሳችሁ ተማምናችሁ ከኖራችሁ ፍቅር ይበልጣል። እሷ መኪና ስለገዛላት ደስተኛ ህይወት ትኖራለች ማለት አንችልም። የቤቷን እሷ ናት ሰው እንደ ጎረቤት እንጂ እንደ ቤት እንጂ እንደ ጎረቤት አይኖርም ይባላል ሀገራችን እንኳን ሲተረትና የውጭን የሰው የሌላ ሰው ከማየት ይልቅ የራሳችን ባለን ነገር መብቃቃት፣ መቻቻል፣ በቃ በፍቅር የሚያኖርሽ ከሆነ እርግጥ የወንዶች ኃላፊነት ነው ማስተዳደር። ግን ደግሞ ማስተዳደር እየቻለም እያለ የሆነች ጓደኛሽ አንድ ነገር ካረገላት አንቺም እንዳደረገልሽ የምንፈልገው ነገር አለ ሴቶች፣ ያንን ነገር መታቀብ አለብን ብዬ አስባለሁ። አለመፈለግ ሰው በራስሽ በቃ ባለሽ ነገር ተማምነሽ መኖር ግዴታ ነው ብዬ አስባለሁ ማለት ነው። ሌላኛው ምንድነው? በራስ መተማመን ስንል አንቺም በቃ ታማኝ ስትሆኚ፣ እርግጥ ታማኝነት የሚለውን አልፈነዋል። ታማኝ ስትሆኚ እሱም ታማኝ እንዲሆን ታደርገዋለሽ። ከስራ ቦታ መጣ ምናምን መጨቃጨቅ ምናምን አይነት ነገር ሴት አለመሆን በአጠቃላይ ሲጠቃለል ማለት ነው። ስለ አምስቱ ነገሮች አውርተናል። ተናድሽ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። ግን ታጋሽ ሆነሽ ካለፈ በኋላ በግልጽ መነጋገር፣ ነገሮችን ቁጭ ብሎ መፍታት፣ ከዛም በኋላ ሁሉም ቀኝ በቀኝ ይሆናል ማለት ነው። በተናደድን ሰዓት ብዙ ጊዜ ዝም ብንል፣ ከቻልን ዝም ብንል ከመናገር ይልቅ ማለት ነው። ምክንያቱም ያቺ የተናገርናት ቃላት ይቅርታ እንኳን ተብላ ብታልፍ በተናደድን ሰዓት በሌላ ቀን እንደዛው ሲፈጠር አንቺ እኮ ባለፈው እንደዚህ ብለሽኝ ነበር የሚል ወደ ጸጸት የሚሄድ ነገር ሊያጋጥመን ስለሚችል ማለት ነው። ስለዚህ ታጋሽ ብንሆን ሴቶችዬ፣ በትዳር መካከል መተማመን፣ ግልፀኝነት፣ መቻቻል፣ በቃ መጨቃጨቅ ቢኖርም በቻልነው አቅም አለመጨቃጨቅ፣ በራስ መተማመን ሊኖረን ይገባል።